የሚወዱት የሚወዷት ልጆ በከበረ ተስፋ እንዲያድጉ ይመኛሉ። ይህ ብቻ ሳይሆን ልጆ ተፈጥሮን የሚያደንቅ የምታደንቅ፣ በራስ የመተማመን ጉልበቱ ጉልበቷ የላቀ የበለጸገ እንዲሆን ይመኛሉ። በራስ የማመን ስሜታቸው ያደገ የተሻለ እንዲሆኑ እንዲሁ ይመኛሉ። በውስጣቸው አንድን ነገር የማድረግ ፍላጎት ተነሳሽነታቸው ያደገ እንዲሆንም ይመኛሉ። እንግዲህ ዛሬ 3 ነጥብ አካፍላችኋለሁ። ልጆች ላላችሁ ወደፊትም ለሚኖራችሁ ይጠቅማል ብዬ አስባለሁ። ሀሳባችሁን በ comment section እያንዳንዱን እንደምታስቀምጡልኝ ተስፋ አደርጋለሁ። ምክንያቱም እያንዳንዳችን የምናይበት የአይን መነጽር ልዩ ስለሆነ በ comment ላይ ስታስቀምጡልኝ ሀሳባችሁን መማማርና ማወቅ የምንችለውን ሁላችንም ስለምንጋራ comment ላይ ሄዳችሁ አስቀምጡልኝ። አዳዲስ ሆናችሁ ከመጣችሁ የኤርሚ ዘ ኢትዮጵያ YouTube channel ላይ ብዙ አይነት መረጃዎችን ታገኛላችሁ። Subscribe አድርጉ፣ የደውሉ ምልክት ተጫኑ። ቀጥታ ቪዲዮዎቹ በተጫኑ ሰዓት በየጊዜው ወደ እናንተ ጋር እንዲመጣ ያግዛችኋል። እንግዲህ በቀጥታ የምሄደው የመጀመሪያውን በአንደኛ ደረጃ አንድ ሰው ልጁ ላይ የብስጭት መጠኑን ወይ ደግሞ የመናደድ አይነቱን ሲገልጽ ልጁ ላይ እንዴት ነው የሚገልጸው? ልጆች በላይ እንደነገርኳችሁ በራሳቸው የሚተማመኑ ለማድረግ በቤታችን ውስጥ እነሱን ለመምከርና ለመገሰጽ ብለን የምናወጣው የድምጽ ልክ፣ የምንጮህባቸው ጩኸት፣ የምናሳያቸው frustration፣ እነዚህ ሁሉ ልጆቻችሁን እላይ ያልናቸውን እንዳያገኙ ነው እንጂ እንዲያገኙ አያደርጋቸውም። ስለዚህ መጀመሪያ ሰው ራሱን manage ሲያደርግ ልጁ ጋር የሚደርሰውን ነገር ማስተካከል ይችላል። እና ማሰብ ያለብን ራሳችን ጋር ያለውን በትክክል የምንጮህ ልጆቻችን ላይ በጣም በረጅም በአስጠሊታ ቃላቶች የምንጠቀም ከሆነ መጀመሪያ መገታት ልጆቻችን የተሻለ አሳቢ እንዲሆኑ ማድረግ የምንችለው ይሄን ስናቆም ነው ማለት ነው። ይሄን የምናቆምበት መንገድ ራሳችንን በደንብ በመገምገም ስለሚሆን ወደ ራሳችን ተመልክተን ራሳችንን መገምገም የምንናገርበትን ወይ ደግሞ እነሱን approach የምናረግበትን መንገድ ትንሽ ለየት አድርጎ ማየት ተገቢ ስለሆነ እሱን ማስተካከል አስፈላጊ ነው። እንዳልኳችሁ በ comment section ላይ የተለያዩ መረጃዎችን ከእናንተ የምታዩትን ወይ ደግሞ የሚያስቸግራችሁን በምታረጉት ሰዓት እነሱ የሚያሳያችሁን reaction ወይ ደግሞ ግብረ መልስ ምን እንደሆነ እናንተ ትጽፉልኛላችሁ፣ እንማማርበታለን ማለት ነው። በሁለተኛ አስፈላጊው ልጆች ላይ እናንተ አይደለም የወደፊት ማንነታቸውን ወይ ደግሞ የሚሆኑትን አሁን predict የምታደርጉላቸው ወይም የምትገምቱላቸው ልጆች እናንተ መንገድ እንድታስይዟቸው ነው እንጂ የራሳቸውን ሕይወት የሚኖሩ ከአምላክ የተሰጧችሁ መንገድ ለማስያዝ ብቻ ነው እንጂ የእናንተን ህልም ልታሳኩባቸው አይደሉም። ልጆች የራሳቸው መንገድ አላቸው። እናንተ መንገዱን ከመጥፎ ነገር ለመጠበቅ ነው እንጂ የምትሰሩት የእናንተን ህልም እናንተ በፊት ዶክተርና ሳይንቲስት መሆን ፈልጋችሁ ከሆነ የእናንተን ህልም ማሳኪያ መንገድ የምታደርጓቸው ከሆነ እየተሳሳታችሁ ነው። ድሮ እናንተ ያጣችሁትን እነሱ በገፍ አግኝተዋል እና ልጆቻችን የተስተካከለ ህይወት ይኖራችኋል ብላችሁ የምታስቡ ከሆነ እጅግ ትንሽ የሳተ ነገር ይኖረዋል። ስለዚህ ማድረግ ያለባችሁ ምንድነው? መጀመሪያ ልጆቻችሁን እንዴት ነው ሀሳባቸውን ቁጭ ብላችሁ ሲናገሩ መንገዳቸውን ለመስማት ሙከራ የማድረግ ያለባችሁ ብላችሁ ልክ እንደ ትልቅ ሰው ጋር ቁጭ ብላችሁ ሀሳባችሁን እንደሚያወሩላችሁ ሁላ ልጆቻችሁ ሲያወሩላችሁ በትክክል ቁጭ ብላችሁ ማዳመጥ፣ ሀሳባቸው ምን እንደሆነ መረዳት፣ ያዩበትን እይታ እናንተ ከምታዩበት እይታ የወጣ ሲሆን ይሄ በጣም መጥፎ እንዴት ብላችሁ የምትሉ ከሆነ ይሄ ስህተት ይሆናል። እነሱ የራሳቸው የሆነ እይታ ሊኖራቸው ስለሚችል በምን መልኩ አየሽው፣ በምን መልኩ አየኸው ብላችሁ ለመረዳት ሙከራ ማድረግ አለባችሁ። እዚህ ጋር በጣም አደገኛው ነገር ምንድነው? በእኛ በ Ethiopian community ውስጥ በጣም አስቸጋሪው አንድ ልጅ የሆነ ጊዜ የተሳሳተ ወይ ደግሞ አንድ የሚያጠፋው ነገር ካለ እሱ እኮ በቃ አጥፊ ነው፣ እሱ እኮ እንደዚህ አይነት ነገር ያደርጋል፣ እሱ እኮ ብቻ negative ነገር ልጆቹ ላይ ሳይወዱ እንዲሆኑ ታደርጓቸዋላችሁ ማለት ነው። እሱ እኮ ጎበዝ አይደለም፣ እሱ እኮ ሰነፍ ነው፣ ያኛው ልጄ ነው ጎበዝ፣ ይሄኛው እኮ ምንም አይረባም። Talent ኡን ፈልጎ የማግኘት ጉዳይ ለእናንተ የተሰጣችሁ የነሱን እውቀት ጎበዝ የሆነበትን መንገድ ለማየት ሙከራ ማድረግ ሲገባችሁ ልጆቻችን ላይ የተለየ ጫና በማድረግ ሀሳባቸውን፣ ኑሯቸውን በትክክል በራሳቸው ተጽዕኖ ውስጥ እንዳይኖሩ በማድረግ የእናንተ ተጽዕኖ ልጆቻችሁን ወደ የማይፈለግ አቅጣጫ ከዛ በኋላ ብትወቅሷቸው እናንተ የሰራነውን አንዳንዴ ከአቅም በላይ የሚወጣ ነገር ሊኖር ይችላል፣ እውነት ነው። ነገር ግን እያንዳንዱ ቃል የሚዘራ ነገሮች በጠቅላላ በልጆች ላይ አስተዋጽኦና ወይ ፍሬ ወይ ፍሬ አልባ ያደርጋልና ጥንቃቄ ልናደርግ ይገባል። ሶስተኛው ማድረግ ያለብን ለልጆቻችን በጣም ኃይለኛ ደጋፊ መሆን መቻል አለብን። ኃይለኛ ደጋፊ ልክ እንደ ኳስ fan ይሁን ብቻ ኃይለኛ ደጋፊ መሆን መቻል አለብን። በማንኛውም ሁኔታቸው ከጎናቸው መሆን አለብን። በደስታቸው ኃይለኛ ደጋፊ፣ በሀዘናቸው አይዟችሁ ባይ ኃይለኛ ደጋፊ፣ በጣም ኃይለኛ ደጋፊ ያስፈልጋቸዋል። ምክንያቱም ዓለማቸውን ዙሪያቸውን በደንብ እንዲያምኑ አሉ አጠገቤ ብለው እንዲያስቡ እና self confidence ኣቸው በጣም አደገኛ እንዲሆን በጣም support ያስፈልጋቸዋል። ስለዚህ በጣም መደገፍ እኔ በጣም ነው support ማድረግ ያለባችሁ። የሚወጣችሁን rank የማያስደስት ቢሆንም ነገ የተሻለ እንደሚያመጡ መንገር ያስፈልጋል። ስለዚህ በጣም ኃይለኛ ደጋፊ መሆን መቻል አለባችሁ። በሚያመጡት score በጣም በጥሩ በጥሩ score ሰዓት ብቻ ደጋፊ ብትሆኑ ይሄ የደጋፊ ባህሪ አይደለም። ደጋፊ በወደቁ ሰዓትም ይደግፋል። ስለዚህ ኃይለኛ ደጋፊ ልጆቻችሁ መሆን መቻል አለባችሁ። ሌላው በዚህ ውስጥ ማስተላለፍ የምንፈልገው ልጆች በጣም ጠያቂዎች ናቸው። ጥያቄ ሲጠይቁ እናንተ የማታውቁት ጥያቄ ሊኖር ይችላል። እናንተ ሰው ናችሁ፣ የምታውቁት ጥያቄ አለ፣ የማታውቁት ጥያቄ አለ። Fact ኡን መንገር መቻል አለበት። የምታውቁት ጥያቄ ሲሆን ውይ ይሄን ጥያቄ እንዲህ እንዲህ ነው ብላችሁ እውነቱን መልስ ትሰጣላችሁ። የማታውቁት ከሆነ ይሄን ጥያቄ አላውቀውም ወይ አንብቤ ወይ መረጃ ሰብስቤ ወይ ደግሞ ሰው ጠይቄ ይሄን ነገር እነግርሃለሁ አላቀውም ማለት መልመድ መቻል አለባችሁ። ልጆቻችሁ እስከ teenage እስኪደርሱ ድረስ እናንተ ዓለማቸው ልትሆኑ ትችላላችሁ። የምትሉት በጠቅላላ ትልቅ ይሆናል፣ የምትናገሩት በጠቅላላ እውነት ሊሆናል ብለው ያስባሉ። የሆነ ሰዓት እናንተ የተናገራችሁት ከሆነ ነገር ጋር ተጋጭቶ ውሸት ሆነው ካገኙት period አለቀ። በቃ ልጆቻችሁ አመለጧችሁ ማለት ነው። በገዛ እጃችሁ መጀመሪያ እንደዋሻችኋቸው ይረዳሉ። ሁለተኛ እንደማታውቁ completely ዘግተው ነው ሌሎች የራሳቸውን ጓደኞች influence እንዲጋለጡ በጣም ታደርጓቸዋላችሁ ማለት ነው። ስለዚህ መደረግ ያለበት በልጅነት ጊዜያቸው የምታውቁትን ነገር አውቀዋለሁ የማላውቀው አላውቀውም ስትሏችሁ more እምነት ይኖራችኋል። ሰዎች አንዳንድ ነገር ያውቃሉ፣ አንዳንድ ነገር አያውቁም። ሳያውቁ ሲቀሩ በተለያየ መንገድ find out አድርገው መልሱን ያመጣሉ የሚል mentality በውስጣቸው እንዲያድግ ማድረግ ነው እንጂ ያለባችሁ የውሸት የማታውቁትን አፋቸውን ለማዘጋት ብሎ ብቻ ጸጥ በል ጸጥ በል በሚል እሳቤ የሆነ መልስ መስጠት ለልጆቻችሁ አደጋ አለው። እነዚህ ዝርዝሮች እንግዲህ የኔ እይታዎችን ያጋራኋችሁ ናቸው። እናንተ ደግሞ ሀሳባችሁን በተቻለ መጠን በ comment ላይ ታስቀምጡልኛላችሁ ብዬ አስባለሁ። እውነት ነው፣ በደንብ እንደምታስቀምጡልኝም ተስፋ አደርጋለሁ። ልጆች ላላችሁ ሰዎች ደግሞ በጣም መወያየቱ እጅግ ለልጆቻችን እድገት በጣም ወሳኝ ነው። ምክንያቱም ከኛ የተሻሉ sharp የሆኑ አገራቸውን የሚወዱ ሰውን የሚያፈቅሩ in general እከሌ ከከሌ ሳይሉ ከከሌ ዘር ከከሌ ዘር ሳይሉ የሚያፈቅሩ ሰዎችን ለመስራት Of course እኛ የተወሰነ የመቀየር ኃላፊነት አለብን። እኛ ተቀይረን ልጆቻችን ላይ ግን ማስተላለፍ የምንችለው እውነት ከልባችን እያንዳንዱን ነገር ማድረግ ስንችል ነው። ልጆቻችን ላይ ሳንጮህ ስንቀርብ፣ የምናናግራቸው ሰከን ብለን ቁጭ አድርገን በአክብሮት፣ ልጁን የማያከብር ከሆነ ልጁ አክብሮት ከየትም ሊማር አይችልም። ልጃችንን አክብረን ነው ማውራት ያለብን። ስለዚህ ይሄን እናደርጋለን ብዬ አስባለሁ። እንዳልኳችሁ comment ላይ ጻፉልኝ። በጓደኞቻችሁ እንዲደርስም share ማድረጋችሁን በፍጹም አትዘንጉ። የዛሬ ቪዲዮ በዚያ በቃ። ሰላም ሁኑ። ሰላም።